ያጣደፉት ነገር ምዕራፍ አያገኝም። እዩኝ እዩኝ በስታል እኔ አላማረኝም። ያጣደፉት ነገር ምዕራፍ አያገኝም። እዩኝ እዩኝ በስታል እኔ አላማረኝም። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችሁን ለብዙዎች አካፍሉም። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው እንግዲህ ቆባጣ ለማኞች ነው። ኢትዮጵያ ውስጥ ከዕለት ዕለት ቆባጣ እብድና ቆባጣ ለማኝ እየጨመረ መጥቷል። ከነዚህ ውስጥ አንደኛው እንግዲህ ቲጂ ነች፣ አዶናይ ነው። ከዚህ በፊት የተለያዩ ሰዎች ይመጣሉ፣ ለልመና እርዱኝ አግዙኝ ብለው ይመጣሉ። አንዳንዶቹ በጣም overact የሚያደርጉ፣ መሬት የጠበባቸው፣ ጥጋበኛ፣ ሲፈልጉ በጥፊ ሲፈልጉ በስድብ የሚያከናንበው ለማኞች ናቸው። ምን አይነት ነገር እንደሆነ እኔ አላውቅም። ከዕለት ዕለት አዶናይ በባለፈ ሜዳ ልወድቅ ነው፣ በእግዚአብሔር homeless ልሆን ነው፣ ይሄው 11 ዶላር ነው ያለኝ፣ 2 ዶላር ነው ያለኝ ብሎ ያ ሁሉ ደም እንባ አልቅሶ አስለቅሶ live ገብቶ በሺዎች የሚቆጠሩ ዶላሮች በአንድ ቀን አዳር አፍሶ ካደረ በኋላ በቃኝ እስኪል ድረስ ልመና ተጧጥፎ በኋላ እኔ እኮ ቤተሰቦቼ ባለ ሀብት ናቸው፣ ፎቅ አለን፣ እየተንዶላቀቀ ነው፣ እኔ mood ኤን ለማስተካከል ብዬ ነው። ህዝባችን እኮ ያሳፍራል እኮ ያሳፍራል። ዛሬ ደግሞ ቲጂ መጣችና ሎኔ ሶስት መኪና አለኝ አልሸጥም። ምን ነው? አንዱ ገራጅ ነው፣ ሁለቱ የሆነች ዕዳ 100,000 ብር፣ 300፣ 500,000 ብር አለብኝ፣ አልሸጥም። ከዛ ፍራኦል መጣና የኔ እህት ገራጅ ያለውን መኪና የፈጀውን ይፍጅ እኔ አሰራልሻለሁ። 50 ሺህም ይፍጅ 100 ሺህም ይፍጅ 200,000 እኔ ልስጥሽና ላሰራና እዳውን በግማሽ አቃልየው አለ። እኔ አልፈልግም፣ እኔ አልሸጥም አለች። ኧረ አብናረጋይ የኔ ቆባጣ እና follower ኦቼ እኔንም እርዱኝ፣ መኪና አለኝ፣ ጣል ጣል አድርጉልኝ። እስከ መቼ ነው ከዚች መኪና ጋር የምከርመው? መኪናዬን ከፍ አድርጉልኝ፣ ID6 ይሁኑልኝ፣ V8 ይሁኑልኝ እና እባካችህን ያለበለዚያ ገደል ግቡ። ቲጂ እኮ ነው እንደዚህ አለችው። እኔ አብዳረገ እየተሳደቡ እርዳታ አለ እንዴ? ዞር በል እባክህ። የማንም እንትን እየተሰበሰባችሁ ገደል ግቡ ከፈለጋችሁ። እየተሳደቡ እርዳታ አለ እንዴ? እና ጤና ችግር ካለ ቅድሚያ ወደ ሐኪም ቤት ብያለሁ። የምን ሐኪም ቤት ነው? ቲክቶክ live፣ ዩቲዩብ ላይ መጥቼ ነው። ልብሴን አወልቃለሁ፣ ቀሚሴ አወልቃለሁ፣ ቁምጣ እንትን ውስጥ ልብሴ አወልቃለሁ። ይህ ሌላ ጉዳይ ነው ወገኖቼ፣ ሌላ ጉዳይ ነው። እና አሽቄ ፕሮማክሶች፣ እኛ አገር አሽቄ ፕሮማክሶች ደግሞ መርዳት ከፈለጋችሁ ማአት የሚረዳ ሰው አለ። ሶስት መኪና ቤት ውስጥ አሰልፋ የኔ መኪና አይነካም፣ የኔ ንብረት አይነካም። አረብ ሀገር አሉ ከሞኝ ደጃፍ ሞፈር ይቆረጣል፣ ከማዳም ቅመሞች እዘርፋለሁ። ኧረ አሁን ቀልዱ ቀልድ ነው። ለእኔም ጣል ጣል አድርጉልኝ፣ ሙመናን ጣል ጣል አድርጉልኝ፣ ጣል ጣል አድርጉልኝ። ሁለት መኪና ብቻ ነው ያለኝ፣ ጣል ጣል አድርጉልኝ። የልብስ ስፌት ማሽን ቢኖር ራስም ነውር ነው። እንኳን መኪና በሚሊዮን የሚያወጣ ብር መኪና ይዞ ቀርቶ የልብስ ስፌት ማሽን መኪና እንኳን ቢኖረ እንደዚህ አይባልም፣ ነውር ነው። አሽቄ ፕሮማክሶች ተውሽ። እኔ እኮ የዚህ አገር ነገር ግርም የሚለኝ እኮ ግርም የሚለኝ እናቶች አሉ መረዳት የሚገባቸው፣ አባቶች አሉ መረዳት የሚገባቸው፣ ለልጆች የትምህርት ቤት የሚከፍሉ አጥተው ሀብል የሚሸጡ፣ የጣት ቀለበት፣ የቃል ኪዳን ቀለበት አውጥተው የሚሸጡ አሉ፣ የሰው ፊት እንዳይጎርፋቸው። ስለዚህ በልኩ ብትሆኑ ጥሩ ነው። ማአት ሚሊዮን የሚረዳ ሰው አለ። ቆባጣ ለማኞች እዛ ስነ ስርዓት ያዙ። አሁን እንደ አዶናይ ያሉ ቆባጣ ለማኞች፣ እኔ እኮ ቤተሰቦች ሆቴል አላቸው፣ ሪዞርት አላቸው፣ ባለ ስድስት ኮከብ፣ ባለ ዘጠኝ ኮከብ፣ ባለ 40 ኮከብ። እና ባለፈው እኮ ለምንህን ነበር እና እሱ ደብረኝና ከሙዴ ልወጣ ነው። እቺ ሀገር ወይ ጉድ! ስንት ጉድ ነው የምንሰማ። ለዚህ ጀራችን ጆሬን እኮ ነው የዝሆን ጆሬ አድርገው ብያለሁ እኮ። እውነቴን እኮ ነው። የዝሆን ጆሬ አድርገው ጆሬን ብዬ ነው እኮ እያልኩት ያሏት። ለምን ቅብጥብጥብጥ ያለ 150 ሺህ ብር ነው። 150 ሺህ ብር ነው ለቀሚስ አወጣለሁ የምትለው ለአገሩ ባህል ልብስ። የት ሄዶ ብሩ?
Overact፣ ሁሉ ነገር ላይ overact። አሁን ለልመና ስትመጣ እንኳን overact እያደረገች ነው ሴትዮ። የስነ ምግባር ችግርም አለ ብያቸዋለሁ። የስነ አእምሮ ችግርም አለ፣ እዚህ አእምሮ ላይ ችግርም አለ፣ ስነ ልቦና ችግር አለ። እንደገና overact ም አለ። እውነቱን ለመነጋገር ሁሉ ችግሮቻችን ከአጋንንቱ ጋር ወይ ደግሞ ከስነ ልቦናና ከስነ አእምሮ ችግር ጋር ብቻም አይገናኝም። ብዙዎቻችን overact ና overact ስታደርግ ገደል ግቡ ትላለች። ገደል ግቡ፣ መኪና አልሸጥም፣ ንብረቴን አልሸጥም፣ ከረዳቸው እርድኝ፣ ካልረዳቸው ገደል ግቡ አይባልም። ጋጠ ወጥነት ነው፣ የስነ ምግባር ችግር ነው ይሄ። እና አሽቄ ፕሮማክሶች ስንት ምስኪን እናቶች በየቦታው ልጆች ተርቦባቸው አቅም አጥተው ጤና አጥተው መረዳት የሚገባው ማአት ሰው እያለ ቲጂ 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 ከአውሮፓ ከአሜሪካ እሷም ግርግር ተሞቻት አውልቋለሁ ልብሴን አለች። ኧረ እኔም አውልቋለሁ። 2 ሚሊዮን ከሰጣችኝ አሁን live ተገናኝተው 2 ሚሊዮን አውልቋለሁ። እውነቴን ነው የምልህ እንዴ። እና ቀባጣ እብዶች፣ ቀባጣ ለማኞች ከዕለት ዕለት ከዕለት ዕለት ከዕለት ዕለት እየጨመሩ መጡ። እኛንም ጤናሞችንም እያጓጓችሁን ነው፣ እያማለላችሁን ነው። እንዲህም ሆኖ ለካ ሚሊዮነር መሆን ይቻላል። የፈረንጅ ላም በቃ ትታለባላችሁ። እንደዚህ ላብ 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 ገደል ግቡ፣ አታደናቁሩኝ። ኧረ ግማሹን ከብት ነው ኮተት ብላ ሁሉ እየተሳደበች ነው። እና ችግር ካለ እርዳታ ማሰባሰብ ሳይሆን ቅድም እንዳልኳቸው የጤና ችግር አለው ካላቸው አስተባባሪዎቿ ወደ ሐኪም ቤት ውሰዱ እንጂ እየተሰደበ ህዝብ እየተሰደበ እርዳታ የሚባል ነገር የለም። እና በልኩ ብንሆን ቆባጣ እኔ እንዴት አይነት ነው ንብረቴ አይነካም። የኔ ንብረት አሉ በየሰፈሩ። በነገራችን ላይ እንደ ቲጂ አይነቱ ብልጣብልጦች በየቤቱ አሉ። ሌላው ሰው ይታለባል። የእነሱ ቤት እያደገ እየጸዳ እየክፍ እያለ መኪና እሱ መኪና ሁለት ሶስት መኪና ይዞ እኮ አሉ እኮ በየሰፈር እኮ አንተን ብድር ይላል። የሆነች የምትመለስ በዚች እንትን ቀን አንድ ሁለት መቶ ሺህ አለ ይላል። አራት አምስት መኪና ይዞ እኮ ነው multi millionaire እኮ ነው። አንተ ግን በቸገረ ጊዜ እንደዛ ብትል ኧረ ምን ሼ ነው የሚልህ። እና እንዲህ አይነት በጣም ብልጣብልጥነት በጣም ነው የሚያስጠላ፣ በጣም ነው የሚያስጠላ። ሶስት መኪና ካለ እንደው የመጨረሻ አሮጌ የምትባለው መኪና በ1 ሚሊዮን፣ በ900፣ በ700 ሺህ ብር ሽጦ የቀረውን መጨመር። ፍርዓውል ከኔ ልርዳ ላግዛል። በቃ ሁለቱን ተጠቀምባቸው፣ አንዱ ይሸጥ፣ ቢያንስ የችግርሽን ግማሽ ያግዙሻል፣ የቀረውን ሰው ይጨምራል። አልሸጥም ንብረቴን እህሳ የእናንተ ነው እማልባችሁ ኑ እንደ ፈረንጅ ላሉ ሎባችሁ እንደዚህ የለም። ከዚህ በኋላ በነገራችን ላይ እንዳልኳችሁ ነው ቲጂ አገልግል የምትባል ሴት አብቅቷል፣ የለም። ከዚህ በኋላ ወደ ስራ ጤናዋን ቢመለስ ጤናዋን የባሰ እያባባሳችሁ መጣለች። እንዳልኳችሁ ወደ ሕክምና ወደ ጸበል ቦታ መሄድ የሚገባ ሴትየም live ላይ እየመጣች እንኳ ሰላምታና ብሽሽቅ ውስጥ ስለገባች አሁን ችግሮች እየተውሰበሰቡ እየተውሰበሰቡ ይሄዳሉ። መድኃኒቱን እያራቃችው ነው ያለችው። እንደምንም ተብሎ ቶሎ ወደ መድኃኒቷ ተገናኝታ እንኳን ብትድን እች ሴትዮ ከዚህ በኋላ ወደ ስራ አትመለስም። ስራዋን ገለዋለች። Professional ሁና መስራት አትቀጥልም። ከዚህ በኋላ career ዋ ተጎላል ተጎላል። ስለዚህ አሁን እኔ የምላቸው እቺ ሴት ሕክምና ያስፈልጋታል ብያለሁ። ዙሪያ ያሉ ሰዎችም ለዛ አልወሰዷትም። እሷም ያንን አልፈለገችም። ድስትም አይጥ ነው፣ ማንቆርቆሪያም አይጥ ነው፣ ሊጥቃም አይጥ ነው ብላለች። ከዚህ በኋላ እሷን አይጥ ማንም ሊበላ አይችልም፣ አይችልም። ስራዋን ገላለች። በቃ አብቅቷል። ከዚህ በኋላ ወደ ሌላ ኑሮ አይምሯ ቶሎ የሚስተካከልም አይመስለኝም። ለምን ውስጧም ስለ ራሷ ያላት ግምት እጅግ በጣም የተበላሸ ነው። ቶሎ አይስተካከልም። አንዳንድ ሰው እንደዚህ ነው። ራሱን በራሱ ራሱን በራሱ ራሱን በራሱ እያጠፋ ወደ ሞት የሚመራ ሰው አለ። እቺ ሴት ራሷን ከድጡ ወደ ማጡ እየከተተች ነው። Overact ታበዛል። 150,000 ብር ለአንድ ቀሚስ የምትከፍል ከሆነ ምን ያህል አቅም ቢኖራት ነው? ምን ያህል አቅም? እኔ ዙሪያ በጣም ብዙ ባለሀብቶች አሉ፣ ማቃቸው ሰዎች አሉ። 150,000 ብር ቀሚስ ሲለብሱ ግን አላየሁም። ወንዶችም 150,000 ብር ልብስ ሲለብሱ አላየሁም። በሚሊዮን ያገኛሉ፣ ግን ስራው ገንዘቡ ለስራ ነው። ገንዘቡ ለስራ ነው። ገንዘቡ ለስራ ራስን ለማሳደግ ነው እንጂ ለወርቅ ያዝኝ ልቀቁኝ ውስጥ አይደለም። እና overact ሲበዛ መጨረሻ ልክ እንደማይመጣ ቀደም ብለን ገና ከአመት ከ2 ዓመት በፊት ተናግረናል። እንደሷ ገና አሉ በጣም ብዙ ሰዎች ራሳቸውን ወደ መቀመቁ በአፍጢማቸው ለመትከል የሚራወጡ ሰዎች አሉ። ይሄ ማንንም አይጠቅምም፣ መታረም ይሻላል። ይህን ሀሳብ ነው። ሀሳብ ሲሞቻችን like አድርገው share አድርጎ ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልቤ ነው የማመሰግነው። እወዳችኋለሁ። በያላችሁበት ይሞቻችሁ። Peace.